ነገ ቅዳሜ የሚጀመረው ታላቁ የረመዳን ወር ጾም በሙስሊሞች ዘንድ በጉጉት የሚጠበቅ መሆኑን የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ ተከትሎም ሙስሊሞች ዝግጅት እያደረጉ መሆኑንም ተናግረዋል።
እንግዲህ ረመዳን መጀመሪያ አላህ ለዚህ እንደወፈቀን ዱዓ የምናደርግበት ነው። ረመዳን ነገ ቅዳሜ 24 መጋቢት 1 ብሎ ይጀምራል ማለት ነው። ረመዳኑ እንደተለመደው በአንድነት በሰላም በየመስጊዱ እንዲሁም በየቦታውን ሙስሊሞች በደንብ አድርገው እንዲያከብሩት እና የረመዳን ደግሞ የሰላም እንዲሆንልን እንመኛለን። ሙስሊሙ በየዓለም ያለው ሁላ በመጀመሪያ ለማለት ይቻላል በጥሪው መሰረት ወደ ሀገራችን ሲመጡ ሙስሊሞቹ ይህን በከፍ ያለ ወይም ጥግ የሌለውና ዳር የሌለው ደስታ ይሰማናል። ሙስሊሙ ደግሞ በጣም ያለውን ነገር እንደ እስልምናው እስልምና ማለት ሰላም ነውና እነሱን ለመቀበል ትልቁን ረመዳኑ ተቀብሎ ዒዱን ለመቀበል የበለጠ ካለፈው ሁላ ዝግጅት እንደሚያደርግ በዚህ አጋጣሚ መልእክቴን ላስተላልፍ እፈልጋለሁ። ሁሉ እንደ ሙስሊሞች እንደ ኢትዮጵያውያን ሙስሊም ለዚህ ጉዳይ ለሚመጡት ሰዎቹም በአቀባበል እንዲሁም ደግሞ በዚህ በስነ ስርዓቱ በሚካሄዱበትና በእስልምና ጉዳዮች እንዲሁም በሌላ ሙስሊም ተቋሙ ሁላ አንድነቱን ጠብቆ ይህን ነገር መቀበል እንዳለበትም መልእክቴ ልጨምር እፈልጋለሁ።